ዛሬ አንድ እድሜ ጠገብ ስለሆነ ተቋም ነው የምናየው። ምድር ላይ ያሉ ተቋማትን በሙሉ የወለደ፣ ምድር ላይ ያሉ ትልልቅ ተቋማት ሁሉ ሳይመሰረቱ በፊት የነበረ፣ ለመመሰረታቸውም ዋነኛ ምክንያትና ምንጭ የሆነ፣ ምድር ላይ በጣም ብዙ ሀያላን ሰዎች ተነስተው አልፈዋል። አሁንም አሉ፣ ለወደፊትም ይመጣሉ። የነሱ ሁሉ መገኛ ምንጭ ስለሆነ ስለ አንድ ትልቅና እድሜ ጠገብ ተቋም ነው የምናወራው። ትልቅ ድርጅት ግን አሁን እየመነመነ እየሳሳና እየደከመ ስለሄደ በጣም ስጋት ውስጥ ስለወደቀ ጨርሶ እንዳይጠፋና ምድር ላይ ያሉ ትልልቅ ተቋማት እነሱም እሱን ተከትለው እንዳይወድሙ መታደግ ስላለብን፣ ስለዚህ ተቋምም በደንብ ማወቅ ስላለብን ዛሬ ስለሱ እንነጋገራለን። ምን ይመስላችኋል? እስኪ ገምቱ። ትንሽ ሰከንድ ልስጣችሁ። እንዴ የተቋማት ሁሉ አባት የሆነ፣ የሀያላን ሰዎች ሁሉ መፍለቂያ ምንጭ የሆነ፣ እድሜ ጠገብ የሆነ፣ ከጥንት ጀምሮ የነበር አንድ ተቋም ምንድን ነው? ንገሩኝ። ምንድን ነው? ለራሳችሁ መልስ ስጡ። ከመመለሴ በፊት እስኪ ለራሳችሁ ምን ይሆናል በሉና ምን ይሆናል? ምንድን ነው ይሄ ተቋም? ትዳር። ወይኔ ጉድ የሚልም አይጠፋም አይደል? ይህንን ስታዩ መልስ ስሰጥ ትዳር እድሜ ጠገብ የሆነ ትልቅ ተቋም ነው። ይሄን በጥንቃቄ ስሙኝ። ምድርን እያገለባበጣት ያለው፣ ትውልዱን እንደ ወፈፌ አድርጎ እየነዳው ያለው፣ ምድሪቷን on አድርጎ እያበላሻት ያለው የትዳር መበላሸት ነው። ይሄ በጣም ከባድ ነገር ነው። የሚገርመው ነገር ግን ትዳር በባህሪው የሚበላሽ አይደለም፣ የአያያዝ ችግር ነው። ስንጀምረውም የአመሰራረት ችግር ነው። እነዚህ ሁለቱ ላይ ነው የምናወራው ዛሬ። ትዳር የሚበላሸው አስቀያሚም የሆነው ትውልዱንም ተስፋ አስቆርጦ ችግር ውስጥ የከተተው ምንድን ነው ሲባል የመጀመሪያው የአመሰራረት ችግር አለ። ሁለተኛ ደግሞ የአያያዝ ችግር አለ። ትዳር እንዴት ነው የሚመሰረተው፣ ማን ነው የሚለውንና እንደገና ደግሞ አያያዙ እንዴት ነው የሚለውን እናይና የተቋማትና የሀያላን ሁሉ አባትና መነሻ ምንጭ እንደሆነ አስረን እንለያያለን። በእርግጠኝነት 70% የሚሆነው ትዳር ከዚህ በኋላ ከችግር ይወጣል ብዬ አስባለሁ። ወደ ትዳር የምትገቡ ፍቅር ውስጥም ያላችሁ ሰዎች በደንብ ትታከሙበታላችሁ ብዬ አስባለሁ። ምክንያቱም በተፈጥሮ ውስጥ ያለውን ያችን ወሳኟን ቅመም ስለምናወራ ማለት ነው። እኔ እንደተለመደው የትዳር አማካሪ እንዲህ ብታረጉ እንዲህ ቢሆኑ ብዬ አልልም። እሱ ጭንቅ የወለደው ምክር ነው። እኔ ብዙ ጊዜ ጭንቅ የወለደው ምክር ምን እናርግ ተብሎ ግራ ግብት ባለን ነገር ላይ ያ ጭንቅ የፈጠረውን ነገር አላወራም። ብዙ ጊዜ ያንን ጭንቅ እስከ ወዲያኛው ሊገድል፣ ያንን ችግር እስከ ወዲያኛው ሊያስወግድ የሚችል ነገር ነው ሁልጊዜ ምን የማመጣው። ስለዚህ እንደተለመደው የትዳር አማካሪ በቃ እንዲህ ብታረጊው እንዲህ ይሆንልሻል፣ እንዲህ ብታረጋት እንደዚህ ብዬ እንደዛ አላወራም። እንደዛ አይነት ልምዱም የለኝም፣ እንደዛ አይነት እውቀቱም የለኝም። እኔ ግን ትዳር ተፈጥሯዊ ነው ብዬ እነሳና እንዴት ተፈጥሯዊ እንደሆነና እነዚህ ሁሉ ምድር ላይ ያሉ ትልልቅ ተቋማት ከሱ የተነሳ እንዴት እንደተመሰረቱ አይተን ትዳራችንን ልንታደግና በትዳርም ሀያል የሆነን ትውልድ ልናፈራ የምንችልበትን ትምህርት ዛሬ እንማራለን። አመሰግናለሁ ውድ የዩቲዩብ ቤተሰቦች፣ ዛሬ ከኔ ጋራ በዚች ርዕስ ላይ እንቆያለን። የመጀመሪያ ደረጃ ትዳርን የሰራው ሰው አይደለም። ትዳር ተፈጥሯዊ ነው። ለምንድን ነው የተበላሸው? አሁን ለምንድን ነው ችግር ውስጥ የገባ ነው ሲባል የሰው ልጅ ልምምድና የሰው ልጅ ምግባር እየተበላሸ ሲመጣ አብሮ የተበላሸበት መንገድ አንዱ አስተዋጽኦ አለው። በሌላ በኩል ግን ትዳር ችግር ውስጥ የገባው ምንድን ነው ከተባለ ሴትና ወንድ ሊጣመሩ የሚችሉበትን ቅመም ስላላገኘ ነው። እሱን ማግኘት አለባቸው። ትዳር ተፈጥሯዊ ስለሆነ ሴትና ወንድ ተጣምረው ዘር መተካትና ራሳቸውን ማየት፣ ትዳርን በአግባቡ መያዝና ዘርን ማስቀጠል ተፈጥሯዊ ስለሆነ ያ የመጀመሪያ አዳምና ሔዋንን ያጣመራቸው ከዛ ቀጥሎ የመጡትንም አባቶቻችንና እናቶቻችንን እያጣመረ ዘሩን እያስቀጠለ የመጣው ትልቁ የተፈጥሮ ቅመም እኛ ውስጥ መገኘት አለበት። እሱን ቅመም ካላወቃችሁ የምታገቡት ትዳር ዝም ብሎ አብሮነት ይሆናል። በቃ ሴቷም ወንዱ ጋር ደባል ነው የምትሆነው፣ ወንዱም ደግሞ ሴቷ ጋር ሄዶ ደባል ነው የሚሆነው። ትዳር አይሆንም። እውነቴን ነው የምላችሁ። ትዳር ከሆነ እውነተኛውን ተፈጥሯዊ ትዳር መስርቱ፣ ደባል አትሁኑ። ያለበለዚያ ቢቀር ነው የሚሻለው። እንደ ደባል ኑሮ የሚያስጠላ ነገር የለም። በጣም ከባድ ነው። ደባል ስትሆኑ አትጣመሩም። ሁልጊዜ መዋሃዳችሁ፣ ሁልጊዜ የየራሳችሁን መስመር ጠብቃችሁ ነው የምትሄዱት። መውጣትና መግባት። አንድ አልጋ ላይ ትተኛላችሁ፣ አንድ ልብ የላችሁ። አንድ ቤት ትኖራላችሁ፣ አንድ ዓላማና አንድ ዕቅድ አንድ ግብ የላችሁ። በጋራ ልጅ ወልዳችኋል። አንድ የሆነ የጋራ ህይወት ግን የጣፈጠ የላችሁ። ብዙ ጊዜ የደባልነት ስሜት ነው የሚሰማችሁ። ብዙ ትዳሮች ጤናማ አይደሉም። ምንድን ነው ሲባል በተፈጥሮ ውስጥ ያለውን ቅመም አላገኛችሁት። እሱ ቅመም ምንድን ነው ከተባለ በሴትና በወንድ መካከል በሚደረግ ግንኙነት ላይ የ X ን ምልክት የሚይዝ አርማ አለ። እሱ ቅርጽ ልባችሁ ውስጥ መምጣት አለባት። በእርግጥ ይሄን ለማስተማር ሌላ ጊዜ ያስፈልገኛል። በደንብ በሰፊው ማውራት አለብን። የሚገርመው ነገር አንድ ሰው ውስጠት ውስጥ በድብቅ ሴት አለች። ይሄ ግር ሊለን ይገባል፣ ግን ተፈጥሯዊ ነው። ያቺ ሴት ናት። ሌላ አካላዊ የሆነች ሴት ካልመጣች መኖር አትችልም። ሴቷን የምታመጣት እሷ ናት። ይህንን በደንብ ስሙኝ፣ በሰፊው በሌላ ጊዜ በደንብ እናገራለሁ። አሁን ግን ሌላ ርዕስ ስለሆነ ይሄ እንዳይሰፋብኝ ወደዚህ ብዙ አልገባ፣ ግን ትንሽ ያህል ለመግቢያ ተናግሬ ልለፍ። ምስሉ ልክ የ X ምልክት ነው የሚይዘው ሰውነታችን ውስጥ። አንድ ወንድ ብቻዬን ነኝ ሊል አይችልም። በውስጡ የተደበቀች ሴት አለች። ያቺ ድብቅ የሆነችው አቅም ፈጥራ የማትንቀሳቀሰዋ ሴት ምን ትፈልጋለች ሲባል በሌላኛዋ ሴት ውስጥ ያለውን እንዲሁ የተደበቀ ወንድ ትፈልጋለች። በቃ ትልቁ ነገር ይሄ ነው። እነሱ ካልተገናኙ ትዳራችሁ በጭራሽ በጭራሽ ጥሩ አይሆንም። አንዲት ሴት በአካሏ ውስጥ የተደበቀ ወንድ አለ፣ የማታውቀው ወንድ። እሱ ወንድ በሌላኛው ወንድ ውስጥ የተደበቀችዋን ሴት ይፈልጋል። እነሱ ሁለቱ ሲገናኙ ነው እጅግ በጣም የጣመ ህይወት የሚኖራቸው። ብዙ ጊዜ በአካል የሚታዩት ሴትና ወንድ እርስ በርስ ሲገናኙ ይመስለናል ትዳር ጥሩ የሚሆነው አይደለም። ይሄ ምርምር ይጠይቃል። ይሄ ምናልባት ብስለት ሊጠይቅ ይችላል። ለምን ለብዙ ዓመት ረስተነው ትቢያ ውስጥ ወድቆ ብዙ አቧራ ስለተከመረበት ተመልሰን ወደ ተፈጥሯዊ ትስስር ለመምጣት ጊዜ ሊፈጅ ይችላል። አሁን ስናገርም ግር ሊለን ይችላል። በሰፊው ግን እንዴት እንደሚገባን በደንብ አብራራለሁ። እሱ ባጭሩ ግን የተፈጥሮ ቅመም እሱ። ለምሳሌ እኔ ሚስት ላግባ ብል እኔ ውስጥ ያለችዋ ድብቋና ስውሯ ሴት የማገባት ሴት ውስጥ ያለውን ድብቅ ወንድ ቁጥራቸው ካልገጠመ ትዳራችን ጥሩ አይመጣም። ብዙ ሰዎች ኮከብ ይቆጥራሉ። በዚህ በ astronomy የልደት ሰንጠረዥ አይተው እንዲህ ይሆናል እንደዚህ ይላሉ፣ ስም ይቀይራሉ። በዚህ ቀን ብትጋቡ፣ በዚህ ወር ብትጋቡ ይላሉ። በጣም ብዙ ነገር ይደረጋል። ጥበበኛ ሰዎች አይ መስሎ ነው። የትዳር አማካሪዎች በጣም ብዙ ያወራሉ። በፍቅር ዙሪያ እናውቃለን የሚሉ ሴቶችም ወንዶችም ይለፈልፋሉ። እንዲህ ብታደርግ እንዲህ ፍቅርህ ለዘላለም ይጣፍጥልሃል። እንደዛ አይደለም። አንቺ ውስጥ የተደበቀው ወንድ በምታገቢው ወንድ ውስጥ የተደበቀችዋን ሴት አግኝታ ቁጥራቸው ካልገጠመ፣ እነዛ ሁለቱ ድብቅ ኃይላት ካልተገናኙ በአካል የሚገናኙት ሴትና ወንድ ሰላም አይሆኑም። ስለዚህ አንቺና ባልሽ መቼም ቢሆን አትግባቡ። ቁመናሽ ሊያምረው ይችላል፣ መልክሽን ወዶ ያገባሻል። አንቺም ደረተ መልካም ሊሆን ይችላል፣ መልከ መልካም ሊሆን ይችላል፣ ገንዘብ ያለው ዝና ያለው። በተለይ ሴቶች ዝንባሌያቸው የሚታይ ነገር ላይ ነው፣ ቁሳዊ ነገር ላይ ነው። በጣም brand መኪና ያለው፣ ጥሩ ቤት ያለው፣ በቃ ግቢ ውስጥ መዋኛ ያለው፣ ለብቻው መኪና የሚሰጣት ምናምን፣ ሀብታም የሆነ ዝነኛ የሆነ በዓለም የሚታወቅ ምናምን public figure የሆነ ሰው ነው የምትፈልጉት። በጣም ዝነኛ የሆነ ምናምን። እነሱ ነገሮች ግን በቂ አይደሉም ነው። በቃ ይሄን ልንገራችሁ የመጀመሪያው። ይሄን እንዴት እንማረዋለን ከተባለ እኔ ምናልባት ኮርስ መስጠት ካለብኝ በተከታታይ ማስተማር ካለብኝም የፈለገ ዓመታት የሚፍጁ ይሄን ነገር አደርገዋለሁ። በሰፊው ግን በሌላ ጊዜ እነግራችኋለሁ። ትልቁ ቅመም ይሄ በቃ ምንም እንዳትሸወዱ። አንተ ውስጥ ያለችዋ ድብቋ ሴት በምታገባትና ባፈቀርካት ሴት ውስጥ ያለውን ድብቅ ወንድ ካላገኘችውና እነዛ ውስጥ ያሉት ኃይላት ካልተጣመሩ ሺህ ጊዜ ብትወዳት ሺህ ጊዜ ብትወድህ ቤተሰብ ቢፈቅድ አጀብ ተብሎ ብትዳሩ በእርግጠኝነት ከተወሰኑ ወራትና ቀናት በኋላ ጭንቅላትህ ሌላ ያስባል። ደስተኛ አትሆን። ያቺ እንደዛ ወድሃት እጅግ በጣም አፍቅርሃት ተጋድለህ ሰው እንዳይነጥቀኝ ብለህ ተጣልተህ ከሰው ጋር ያገባሃት ሴት ትጨንቅሃለች። ጥሩ ነገር አታወራም። የሆነ ነገር ስታወራህ ድንገት ቱግ ብለህ ትናደዳለህ። ወደ ውጭ ታደላለህ። ለምንድን ነው ከተባለ ውስጥ ያለችዋ ድብቅ ሴት ቁጥሯን አላገኘችም። ሌላ ወንድ ትፈልጋለች። ይኸውልህ አንተ ሴት ትፈልጋለህ፣ ውስጠትህ ደግሞ ወንድ ይፈልጋል። ይሄ በጣም ከባድ ነገር ወገኖቼ፣ በጥንቃቄ ስሙ። ይሄን ቅመም ካላገኛችሁ በጣም ከባድ ነው የሚሆነው። የድሮ ሰዎች ይሄን ቅመም በምን ትምህርት አግኝተውት ነው ሲባል እነሱ በየዋህነትና በተፈጥሮ ጸጋ ይሄዱ ስለነበረ ገና ሲተያዩ በአይን ያ ነገር እንደገጠመና እንዳልገጠመ ያውቁታል። በእርግጠኝነት ያውቁታል። ቤተሰብ አስገድዶ የዳራቸው ሰዎች የገጠማለ ያልገጠማለ፣ ወደውና ፈቅደው ተዋደው የተጋቡ ሰዎች የገጠማለ ያልገጠማለ። በትክክል የድሮዎቹ ሰዎች ምናልባትም ከ200 እና ከ300 ዓመት በፊት ያሉት ሰዎች ግን በእርግጠኝነት ምናልባትም ከ150 ዓመት በፊት ያሉት ሰዎች በተፈጥሮ ሲተያዩ ይተዋወቁ ነበር። ያ ነገር ካልገጠሙ በእርግጠኝነት ምን አይሆንም፣ ሰላም አይሆኑም ነበር፣ አይጋቡ። እንደዛ አይነትም ጸጋ ስለነበረው ትውልዱ በዛ መንገድ ተጋብቶ ጥሩ ህይወት ኖሯል። አሁን ግን እንደዛ አይደለም። ትውልዱ እንደ ትዳር የመረረው ነገር የለም። ትዳር እንትን ሆኗል። ይሄ የመጥፎ ነገር ሁሉ መገለጫ ሆኗል። አንድ ጠበቅ ያለ ነገር ሲይዘን ትዳር አትሁንብኝ፣ ትዳር አትሁኝብኝ የሚሉ ነገር አለ። ትዳር እዚህ ድረስ ወርዶ እንደዚህ መጫወቻ ሆነ፣ ግን አይደለም።
ትዳር እንዲህ ልናበሻቅጠው አይገባም። ለማንኛውም ወደ ዋና ነጥባችን እንግባ። ትዳር ምድር ላይ ያሉ ተቋማት ሁሉ አባት ነው። የመጀመሪያው ተቋም ነው። ዛሬ የአፍሪካ ህብረት ቢመሰረት፣ የተባበሩት መንግስታት ድርጅት ቢመሰረት፣ የአውሮፓ ህብረት ቢመሰረት፣ ትልልቅ የስፖርት ድርጅቶች ቢመሰረቱ፣ ትልልቅ ትምህርት መስጫ ተቋማት ቢመሰረቱ፣ ትልልቅ የጦር ካምፖች ቢመሰረቱ፣ ትልልቅ የጦር ማሰልጠኛ ትምህርት ቤቶች ቢገነቡ፣ ትልልቅ ማሰልጠኛ ተቋማትም ቢሰሩ፣ ብዙ ጥበበኛና ሀያል ሰዎች ምድር ላይ ቢነሱ መሰረቱ ትዳር ነው። አንድ ሴትና አንድ ወንድ ወይም አንዲት ሴትና አንድ ወንድ የመሰረቱት ትልቅ ተቋም ነው። ትዳር ትልቅ ተቋም ነው። በመሰረቱ ሁሉም ነገር የሚጀምረው ትዳር ላይ ነው። ሁሉም ነገር የሚሰራው ትዳር ውስጥ ነው። ትልልቅ ጭንቅላቶች የሚፈጠሩት በትዳር ውስጥ ነው። ትልልቅ ማንነቶችም የሚገነቡት በትዳር ውስጥ ነው። ልጆችን የሚሰሩት ወላጆች ናቸው ብዙ ጊዜ። አያችሁ፣ ይሄ ትልቅ ተቋም ነው። ይሄንን እወቁ። ከዚህ በኋላ ለትዳር መጥፎ ግምት አትስጡ። ካልቻላችሁ ወይ ወደ ትዳር አትግቡ። በቃ አትሰቃዩ፣ ለሌላውንም እድል አትዝጉ፣ ምድርንም አታበላሹ። በቃ ወይ ካልቻላችሁ አትግቡ። ከገባችሁ ደግሞ ትዳር የብዙ ሀያላን ሰዎች መፍለቂያ ነው። ምድር ላይ ብዙ ሀያላን ሰዎች ተነስተዋል እኮ። ትልልቅ የእግዚአብሔር ሰዎች፣ ትልልቅ የሳይንስ ሰዎች፣ ትልልቅ የጦር ሰዎች፣ ጀግኖችም ጻድቆችም ምድር ላይ በጣም ብዙ ሀያላን ሰዎች ተነስተዋል፣ አይተናል። አሁንም አሉ፣ ለወደፊትም ይቀጥላሉ። መነሻቸው ከየት ነው ሲባል ከማህፀን። ማህፀን በምን ፈቃድና ሕግ ነው እነዚህን ፍጥረት ያመጣው ከተባለ በትዳር። ሴትና ወንድ አብሮ የሚኖርበት ዓለም ትዳር ነው የሚባለው። በቃ የብዙ ድርጅቶችና የብዙ ተቋማት አባት ነው ትዳር። ትዳር ተፈጥሯዊ ቅመሙን ካላገኘ ምን ይሆናል? ትዳር ተፈጥሯዊ ቅመሙን ሲያገኝ ደግሞ ምን ይፈጠራል የሚለውን እነዚህን ሁለቱን እንይና እንጨርስ። ትዳር ተፈጥሯዊ ቅመሙን አግኝቶ በአንድ ወንድ ውስጥ ያለች የምትባዝነዋ ሴት በሚያገባትና በሚወዳት ሴት ውስጥ ያለውን ወንድ ስታገኝ የተባረከ ትዳር ይሆናል። ትዳር ሲባረክና ተፈጥሯዊ ቅመሙን ሲያገኝ ሶስት ነገሮች ይከናወናሉ። አንደኛውና የመጀመሪያው ጤናማ ሕይወትና ረጅም ዕድሜ መኖር ያስችላል። የብዙ ሰዎች ረጅም ዓመት መኖር የተጋቡትና የተጣመሩት ሰው የተፈጥሮን ቅመም የማግኘቱ ሚስጥር ነው። ይግባችሁ። ከዚህ በኋላ የተጋቡ ሰዎች ሌላ ሚስጥር የለው። በእርግጥ ረጅም ዕድሜ ለመኖር ሌላ የተፈጥሮ ጥበቃና የእግዚአብሔር ስጦታ አለ። እነሱም በሌላ ጊዜ እንነጋገራለን። በተፈጥሮ ውስጥ ሌላ ቅመም፣ ሌላ ኃይል አለ። ረጅም ዕድሜ ለመኖር 200 ዓመት፣ 300 ዓመት፣ 150 ዓመት፣ 120 ዓመት፣ 130 ዓመት፣ በአጠቃላይ ከ100 ዓመት በላይ መኖር የሚቻልበት ረጅም የዕድሜ ክልልን ለማስቆጠር የሚረዱ እና የሚጠቅሙ ሌላ ተፈጥሯዊ ስጦታዎች አሉ። እነሱ እንዳሉ ሆነው ግን በትዳር ውስጥ የተፈጥሮን ቅመም ማግኘት አንዱ ጤናማና ረጅም ዕድሜ ለመኖር ይጠቅማል። አንዱ ይሄ ነው። የተፈጥሮ ቅመማችሁን ሳታገኙ ስትጋቡ እድሜያችሁ ያጥራል። ለምን? ጭቅጭቅ አለ፣ ብስጭት አለ፣ ንዴት አለ፣ ችግር አለ። Even economical አለመባረክ ራሱ የትዳር አለመስመር ነው፣ ልንገራችሁ። ምክንያቱም አንተ ውስጥ ሌላ ይፈልጋል፣ እሷ ውስጥ ሌላ ይፈልጋል። እድሏና ግጥሟ ከሌላ ነው፣ እንጀራዋና በረከቷም ከሌላ ነው። በግድ ነው ያሰርካት፣ በግድ ነው የምታኖርህ። በቃ በእንጀራ በሀብት አለመባረክ ራሱ አንዱ የትዳር አለመግባባት ነው። በትዳር ስትጣመር በጣም ጤናማ ትሆናለህ። ለምን? የገጠመ ነው። እረፍት ይኖርሃል፣ በቂ እንቅልፍ ይኖርሃል፣ ሰላም ይኖርሃል። ጭቅጭቅ የለም፣ መጠራጠር የለም። አንዱ በአንዱ ላይ አይገለሙትም። ባልና ሚስቶች እርፍ ብለው በሰላም ያድራሉ። ጤናማ ይሆናሉ። ሀብታቸው የሞላ ይሆናል። ረጅም ዕድሜ ይኖራል። ምክንያቱም ወንድ ውስጥ ያለችዋ ድብቅ ሴት ሌላ የምትፈልገው ነገር የለም። ሁሌ እንደለመለመች፣ ሁሌ እንደጠበቀችው፣ ሁሌ እንዳስደሰተችው፣ ሁሌ እንደባረከችው ትኖራለች። በሴቷ ውስጥም ያለችው የተሰወረችዋ ሴት፣ ውስጥ ያለችዋ ሴት እረፍት አግኝታለች። የራሷን ቁጥር ስላገኘች፣ የራሷን ዓለም ስላገኘች እረፍት አግኝታለች። ሴቷን ሁሌ በእረፍት፣ ሁሌ በደስታ፣ ሁልጊዜ በሀብት፣ ሁልጊዜ በብርታት ትሞላታለች። ጠንካራ ይሆናሉ። 60ና 70 ዓመት የሞላቸው ሴቶች እንኳን ጠንካራ ይሆናሉ። 20ና 30 ዓመት እንዳሉት ወይዛዝር ጠንካራ ሆነው ይሰራሉ። ለምንድን ነው ሲባል ውስጣቸው ያለው የተደበቀው የወንድ ክፍል እረፍት አግኝቷል። የራሱን ቁጥር ስላገኘ፣ የራሱን ቅመም ስላገኘ። ስለዚህ የራሳችሁን ቁጥርና ቅመም አግኝታችሁ ስትጋቡ የመጀመሪያው የሚከናወነው ጤናማ ትሆናላችሁ። በሽታ የለም፣ ድካም የለም፣ ረጅም ዕድሜ ትኖራላችሁ። አንዱ ይሄ ነው። ሁለተኛው ከነዚህ ባለትዳሮች ሀያላንና ጠንካራ ዘር ይወለዳል። ትልቁ ነገር ይሄ ነው። ምድር ሀያላንና ጠንካራ ሰዎችን ታገኛለች። ምድር በሀያላንና በጠንካራ ሰዎች ትሞላለች። ለምን ከተባለ በሚወለዱት ልጆች ላይ እነዛ በውስጥ የተጣመሩት በኃይል የተገናኙት የተፈጥሮ ቅመሞች የሚወለደውን ልጅ እጅግ በጣም ልዩ አድርገው ጥበብን፣ ኃይልን፣ ብርታትን፣ ብርሃንን ይመግቡታል። በማህፀን ውስጥ የሚወለደው ልጅ ወገኑን የሚወድ፣ ሰላማዊ፣ ጭንቅላቱ የተፈታ፣ ልቡ የተቀደሰ፣ ነፍሱ የተዋበች፣ ሰውነቱ ያማረና የደለደነ እጅግ ጠንካራ ይሆናል። ይኸውላችሁ ጀነቲካሊ የሚወለደው ልጅ እንኳን ጠንካራ ይሆናል። ለምን? የተከፈለና እርስ በርሱ ጭንቀት ውስጥ የገባ ማንነት የለም። እነዛ ሰዎች እጅግ በጣም በተዘጋና በተዋበ ዓለም ውስጥ ነው የሚኖሩት። የሴቷና የወንዱ ቁጥሮች ሲገጥምና የተፈጥሮ ቅመም ሲገኝ የሚወለደው ልጅ በጣም ኃያል ነው የሚያደርጉት። ሳይማር የሚገባው ይሆናል። መገለጥ ከዛ ይጀምራል። ሁለተኛው ይሄ ነው። ትልቁ ጥቅም ይሄ ነው። በጣም ትጉህ የሆነ፣ በጣም ኃያል የሆነ፣ ፍቅርን የተሞላ፣ አመፅ የሌለበት፣ ሰውን የሚወድ፣ እጅግ በጣም ትሁት የሆነ፣ ነገሮቹን ሁሉ ከእግዚአብሔር የተማረ ጠንካራ ትውልድ ይነሳል። ትዳር ሲባረክ ይሄን እወቁ። በሶስተኛ ደረጃ ምን ይከናወናል ሲባል ምድር በኃያላንና በጥበበኛ ሰዎች ስትሞላ ሰላም ትሆናለች። ሶስተኛው የምድር ሰላም ነው። ምድር ሰላም ትሆናለች። ጦርነት የለም፣ መከዳዳት የለም፣ መገዳደል የለም። በእርግጠኝነት በእንዲህ አይነት ትዳር ውስጥ የመጡ ሰዎች መግደልን በጣም ነው የሚጠሉት፣ መገደልንም በጣም ነው የሚቃወሙት። ማንንም አይገሉም፣ በማንም አይገደሉም። ለምን ከተባለ የገዛ አካሌን እንዴት እወጋለሁ? የገዛ አካሌን እንዴት አደማለሁ? ሰውን መግደል እኮ አካሌን እንደበወጨቅ ነው ብለው ያምናሉ። አያችሁ፣ ሰውን መግደል ራስን እንደ መጉዳት አድርጎ የሚቆጥር ትውልድ ለምድር ሰላም ነው። የመጀመሪያው እነዚህ ሶስት ነገሮች ይከናወናሉ። ተፈጥሯዊ ቅመማችሁን አግኝታችሁ ስትጋቡ እግዚአብሔር ይሄን ቅመም ይግለጽላችሁ። ያለበለዛ ምድር በክፉና ባመፀኛ ሰዎች ትመላለች። ትዳር እጅግ በጣም አሰልችና ቆሻሻ ይሆናል። በቃ እንዲህ ነው የሚሆነው። እርግጠኛ ነኝ ሰው እየመነመነ ነው የሚያልቀው። ሰዎች እኮ ከመሰልቸታቸው የተነሳ አብሮነትን ወንድ ከወንድ ሴት ከሴትም አድርገን እንሞክረው አሉ እኮ ሰው አይምሮ ሲበላሽ። ግን የባሰ ነው የሚሆነው፣ ለውጥ አይመጣም። በሁለተኛ ደረጃ የተፈጥሮን ቅመም አግኝተው ያልተጋቡ ሰዎች ምን ይመጣል ከተባለ እድሜያቸው አጭር ይሆናል፣ ሰላም ያጣሉ፣ አመፀኛና ክፉ ይሆናሉ፣ ተንኮለኛ ይሆናሉ፣ በብጥብጥ ይኖራሉ፣ እድሜያቸው ያጥራል፣ ድሃም ይሆናሉ። የብዙ ሰዎች ድህነት ሲጣመሩ ከሚገጥማቸው ሰው ጋር ለሚጣመሩት በቃ እሷ ጋር የመጣው ሰው ገደቢስ ነው፣ እግረ ደረቅ። እሱ ጋርም የምትመጣዋ ሴት እንደዚሁ ናት፣ ገደቢስ፣ ትከሻዋ ነጠላ፣ በቃ ድሃ ይሆናሉ። ውስጡ አልገጠመም። በዚህ አጋጣሚ ደብተራዎች ተጠንቀቁ። ስም ቆጥራችሁ ከሌን አግባ ከሌን ፍታ የምትሉ እናንተ ናችሁ አንድም ትዳርን የምታመሰቃቀሉ ምንም በማታውቁት። ፊደላት፣ ድምጾች የራሳቸው ጥበብ አላቸው። ይሄን አምናለሁ። እኔም ሰርቼ ያስቀምጥኩታል። ፊደላት እጅግ በጣም የተለየ ጥበብ አላቸው። እጅግ በጣም የተለየ በቋንቋ አይቀለድም ብዬም በቋንቋ መቀለድ እንደሌለብን አስምሬ ስናገርም መነሼ የቋንቋን ጥበብ በቋንቋ ውስጥ ያሉትን የፊደላትን ጥበብ ስለተረዳሁ ነው። እሱ አንድ ነገር ነው። ፊደልን አመሳቅሎ፣ ፊደልን ደርድሮ፣ ፊደልን አሰባጥሮ፣ ፊደልን ቆጥሮ የሚደረጉ ጥበቦች አሉ። ልዩ የሆነ ቀመር አለ። የሚገርመው ግን ሰዎች ሲያገቡ ይሄንን መጣመር አታገኙትም። ይሄንን የምትሰሩ ጠንቋዮች፣ ይሄንን የምትሰሩ ደብተራዎች ባካችሁን ከዚህ ድንቁርናችሁ ተከልከሉ። ወይ በደንብ ይግባችሁ ተማሩ፣ ወይ ስራውን ተዉት። በሰው አትጫወቱ ባካችሁ። ገንዘብ ከሆነ የምትፈልጉት ሌላ ንግድ ብትነግዱ ገንዘብ ታገኛላችሁ። የገዛ ወገናችሁን አበላሽታችሁ አንዱን የአንዱ እስረኛ አድርጋችሁ አንዱን ከአንዱ አፋታችሁ የምታደርጉት የህይወት መንገድ ግን ጥሩ አይደለም። ገንዘቡን መጥቶ በሽታ ነው የሚሆናችሁ። አትባረኩ። የእናንተም ትዳራችሁ ጥሩ አይደለም። የሚገርመው ነገር ጠንቋዮች የራሳቸው ትዳር ጤነኛ አይደለም፣ የራሳቸው ጤነኛ አይደለም። ከሺህ ሴት ጋር ነው የሚገለሙቱት። ምክንያቱም ላያቸው ላይ ያለው መንፈስ የሚያንቀዠቅዥ መንፈስ ነው፣ የቀነዘረ መንፈስ ነው፣ የዝሙት መንፈስ ነው። እነሱ ጋር ያለው ደም የሚጠጣ መንፈስ ነው ያለው። እነዚህ ሰዎች ለሰው ሰላም አይሰጡም። ደም የሚጠጣ አንድ ጠንቋይ ደምን ከምድር ላይ ማስወገድ አይችልም። በተመሳሳይ የሰዎችን ህይወት ሰላም ማድረግ አይችልም። እባካችሁን እረፉ። እንዲህ የምታደርጉ ሰዎች፣ እንዲህ የምታስደርጉም እባካችሁ ተው፣ ይግባችሁ ከዚህ በኋላ። በእርግጥ ጭንቅ የማያደርገው ነገር የለም። ሰው ሲጨንቀው ይሄን ያደርጋል። ትዳሬ እንዲሰምርልኝ፣ ጥሩ ልጅ እንድወልድ፣ ልጆቼ ሀብታም እንዲሆኑ፣ ልጆቼ ትምህርት እንዲገባቸው፣ ህይወቴ እንዲሰምር፣ በትዳሬ ላይ ባለጸጋ እንደሆን ብሎ ሰው ይመኛል። ጭንቅ የማይፈጥረው የለም። አስደራጊው በእርግጥ ችግር የለበትም። የምታደርጉ ሰዎች ግን ተጠንቀቁ። ምናልባት እናንተም ጋርም አለማወቅ አለ። በእርግጥ እንደ ትልቅ ነገር ነው የምታዩት፣ ግን አይደለም። በቃ የተፈጥሮን ቅመም ካላገኛችሁ ትዳር በየትኛውም ጥበብ ብተበትቡት ወደ ቦታው አይመጣም። እንደዚህ አድርጋችሁ የምታጋቧቸው ሰዎች እኮ አዎ ገንዘብ አላቸው፣ ግን ሰላም የላቸው። ልጆች ወልደዋል፣ ልጆቻቸው ግን ያልተባረኩ ወመኔ ናቸው። አይተናል እኮ ሴቶች ልጆቻቸው ገና 10 ዓመት ሳይሞላቸው ነው ከወንድ ጋር መባለግ የሚጀምሩት። ወንዶቹ 6 ዓመት 7 ዓመት ሲሞላቸው ይጀምራሉ። የቀነዘሩ ትምህርት ቤት እንውላለን ብለው መቃሚያ ቤት የሚውሉ፣ ጫት ቤት የሚውሉ፣ በልጅነታቸው ገና ከሱስ ጋር የተጨማለቁ መንጠቅና መዝረፍ፣ ተምረው ሰው መሆን ሳይሆን መንጠቅና መዝረፍ የሚመኝ ትውልድ ነው ያፈሩት። አይተናል እኮ በጥንቆላ ያጋባችኋቸውን ሰዎች አይተናል እኮ፣ ኮከባችሁን ቆጥረን ሰምሯል ብላችሁ ያጋባችኋቸውን እኮ ልጆቻቸውን አየን። የእኛን እስክርቢቶ ሳይቀር ከቦርሳችን ከኪሳችን እየሰረቁ እኮ አይተናቸዋል በሌብነት ሲልከሰከሱ። የሚረባ ልጅ አልወለዳችሁ። ሀብቱ መጥቷል፣ ግን አልበላችሁ። ልጆቻቸው ዩኒፎርማቸው ተቀዶ ዩኒፎርም እንኳን አይቀይሩላቸው። ገንዘቡ አለ እያዩት ግን አይበሉም። የዚህ ዓለም ጥበብ የሚሰጥህ ገንዘብ የዓይን አምሮት ነው። መቼም አትበላው፣ ስትሰቃይ ትኖራለህ። ትዳር የራሱ ተፈጥሯዊ ስጦታ አለው። በሰው እጅ ልታስተካክሉት አትችሉም። ልታስተካክሉት የምትሞክሩም ረፉ፣ ለማስተካከልም ይሆንልኛል ብላችሁ የምትለፉም ተውት፣ ትጎዳላችሁ። ስለዚህ ጤና የለውም። የመጀመሪያው ጤና የለውም፣ እድሜ የለውም፣ የተፈጥሮን ቅመም ያላገኘ ትዳር። በሁለተኛ ደረጃስ እጅግ በጣም ነጣቂና አውሬ የሆነ ትውልድ ነው የሚያፈራው። ምድርን ተመልከቷት፣ በምን አይነት ክፉና እጅግ በጣም አመፀኛ ትውልድ እንደተሞላች። ይሄ ሁሉ ምድር ላይ ያለው ፍጡር ከሰው እኮ ነው የተወለደው። እንደ ማንኛውም ሴትና ወንድ ተጋብቶ እኮ ነው የወለዳቸው። ከየት መጣ ይሄ ነገር? ትዳሩ የተፈጥሮን ቅመም ያገኘ ስላልሆነ ያፈራው ትዳር የዛኛው ተቃራኒ ነው። አመፀኛ፣ ነፍሰ ገዳይ፣ ክፉ፣ በእግዚአብሔር ሳይሆን በራሱ እውቀት የሚመራ፣ ምድርን ለራሱ ምንጭ አድርጎ የሚጠቀም ክፉ ትውልድ ያመጣል። አሁንም እየሆነ ነው። በሶስተኛ ደረጃ ምን ይሆናል? ምድር ሰላም ትሆናለች ብለን ነበር። በዚህኛው ደግሞ ምድር በሁከት የተሞላች። አንዳንድ ሰዎች ለራሳችሁ እስቲ መስክሩ። ምን አለበት እግዚአብሔር ሆይ ሌላ ዓለም ካለ ወስደህ ብታኖረኝ ወይ ብትገለኝ ያላችሁ ሰዎች የላችሁ? የሰው ነገር መሯችሁ፣ ምድር ሰልችታችሁ፣ የምድር ምልልስ ከርፍቷችሁ፣ ምርር ብሏችሁ፣ በጸሎትም ተሸንፋችሁ በቃ እግዚአብሔር ሆይ ሌላ መኖሪያ ካለ ውሰደኝ ወይ ግደለኝ ያላችሁ የላችሁ? ለምን ይመስላችኋል? ምድር በክፉና በአመፀኛ ሰዎች ስለተሞላች ነው። እንደዚህ ሆኖ አሁን መፍትሄው ምንድን ነው? የምድርን አመፅና ክፋት ለማስቆም አመፀኛውን ትውልድ እያሰርን ማረሚያ ቤት እያጎርን እየገደልንና እያፈናቀልን አደለም ትውልዱ የሚቀናው፣ ከምንጩ ነው መስተካከል ያለበት። ኃያላንና ጠንካራ ሰላማዊና ራስ ወዳድ የሆኑ ወይም የራሳቸውን አካል የሚወዱ በእግዚአብሔር እውቀት የሚመሩ ሰዎች የመነጩት ከየት ነው ሲባል ከትዳር። አያችሁ፣ ከትዳር። አመፀኛና ክፉ ሰዎችስ የመጡት ከየት ነው ሲባል ከሴትና ከወንድ በትዳር ከተጣመሩት አብረው ከወለዱት። በእርግጥ ምድር ላይ ሁሉም ሰው በትዳር ነው የተወለደው፣ ከትዳር ውጭም የተወለደ አለ። ዞሮ ዞሮ ግን ትዳሩን ህጋዊ ያድርጉትን እንጂ እነዛ ያልተጣጣሙ ሴትና ወንዶች በገንዘብና በወሲብ ተጣጥመው ተጣጥመናል ብለው ያወሩ የወለዱት ነው። በቃ አለቀ። ሰው ይጋባም አይጋባም የወለደው ተዋዶ ነው አይደል? አንዳንዶች በእርግጥ ተደፍረው የሚወልዱም አሉ፣ ግን እሱ ጥቂት ናቸው። በቢሊየን ከሚቆጠረው የዓለም ሕዝብ ሲታዩ ተደፍረው ልጅ የወለዱ በጣም ጥቂቶች ናቸው። በቁጥር በ percent ትንሽ ናቸው። ትልቁን ድርሻ የሚይዘው ተጋብተው የወለዱት ናቸው። ከዛ ቀጥሎ ደግሞ ሳይጋቡ ዝም ብለው የወለዱት ናቸው። ሳይጋቡ የወለዱትም ተዋደው ተፋቅረው ነው፣ ግን አልተጋቡም ወይ ተጋብተውም በትነውታል። ለምንድን ነው ሲባል ምድር ክፉና አመፀኛ ሰዎችን ስታፈራ መነሻው ትዳር ስለሆነ ነው። መነሻው የሴትና የወንድ ጥምረት ነው። ስለዚህ የዓለምን ሰላም ለማስጠበቅ ትልልቅ ተቋማትንም ይበልጥ የገዘፉና የተወደዱ ለማድረግ የሰውን ልጅ ጤናማና ረጅም ዕድሜም ለማስጠበቅ ምንድን ነው መፍትሄው ከተባለ ትዳርን ሰላም ማድረግ ነው። የተዋበና የተወደደ ትዳርን መመስረት ያስፈልጋል። መፍትሄው ይሄ ነው። በዚህ ነገር ላይ በደንብ ተነጋገሩበት። ይሄን ነገር ደጋግማችሁ ደጋግማችሁ ህይወት ለራሳችሁም በደንብ ልምምድ አድርጉ። መመካከር ካለብን እንመካከራለን። ንቅናቄ መፍጠር ካለብንም ይሄን ነገር በደንብ እናዳብረዋለን። እኔም ተደጋጋሚ ትምህርት መስጠት ካለብኝም ይሄን ነገር በደንብ ተደጋጋሚ ትምህርት እሰጣለሁ። ለዛሬው ግን ይበቃናል። ያለው ነገር ይሄ ነው። አመሰግናለሁ። ከተገኘንበት ምንጭ እንድንረዳ ያደረገን እግዚአብሔር የተመሰገነ ይሁን። በተወደደ አክብሮት የተወደዳችሁ ቤተሰቦቼ ሰላም ብያለሁ። ደህና ሁኑልኝ።